የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ በሰጡት ጋዜጣዊ መግለጫ በሰሜኑ የሀገሪቱ ክፍል በነበረው ጦርነት በተለይም በአማራና አፋር ክልሎች ከቤት ንብረታቸው ተፈናቅለው በመጠለያ ጣቢያ የሚገኙ ዜጎች የሚገጥሟቸውን የጤና ቀውስ ለመታደግ እየተሰራ መሆኑን ተናግረዋል። በዚህም በአማራ ክልል ለ130 ሺህ ዜጎች እንዲሁም በአፋር ክልል ለ63 ሺህ በላይ ዜጎች በቅርብ ጊዜ ውስጥ ሰብአዊና የጤና ድጋፍ አገልግሎት እንዲያገኙ ማድረግ ተችሏል ብለዋል።
በአማራ ክልል እንግዲህ ከ1.2 ሚሊዮን በላይ የተፈናቀሉ ዜጎች አሉ። በደረሰ መረጃ እስከ 40 የሚሆኑ መጠለያ ካምፖች አሉ። በዛ ውስጥ በርከት ያሉ ዜጎቻችን አሉ ማለት ነው። እስካሁን እንግዲህ ቅርብ በደረሰ መረጃ 130 ሺህ በላይ የሚሆኑ ዜጎች እዛው በመጠለያ ካምፕ ውስጥ እያሉ መሰረታዊ የጤና አገልግሎት አግኝተዋል። በመጠለያ ያሉት ከ294 ሺህ በላይ የሚሆኑ የአፋር ዜጎች አሉ። እነዚህ በ16 ጊዜያዊ መጠለያ ውስጥ ነው የሚገኙት። እስከ ቅርብ ጊዜ ያለው ሪፖርት ከ63 ሺህ በላይ የሚሆኑ ዜጎቻችን ሰብአዊ አገልግሎትና የጤና አገልግሎትን እንዳገኙ በሪፖርታችን ለማየት ችለናል።
ሚኒስቴሩ በሁለቱም ክልሎች የጤናና ስርዓተ ምግብ ቡድን በማዋቀር እየሰራ መሆኑንም አስታውቋል። እንዲሁም በዚሁ የጦርነት ወቅት ለአእምሮና ለስነ ልቦና ቀውስ ለተዳረጉ ዜጎችም 600 ያህል የስነ አእምሮ ባለሙያዎችን በማሰልጠን እየተሰራ መሆኑንም ተናግረዋል።
ድህረ ጦርነት ከሚከሰቱ ቀውሶች ውስጥ አንዱ የአእምሮ ጤና እንዲሁም ደግሞ የስነ ልቦና ቀውስ ሊመጣ ይችላል። ይህን ለመከላከልና ቢያንስ ለመቀነስ በጤና ሚኒስቴርና ከሌሎችም ሚኒስቴር መስሪያ ቤቶች ጋር በመሆን ከ600 በላይ የሚሆኑ ሳይካትሪስቶችን ሌሎችም የአእምሮ ጤና ባለሙያዎችን አሰልጥነን ወደ እያንዳንዱ ክልል እንዲወርዱ አድርገናል። እነሱም ደግሞ ተጨማሪ ስልጠና እየሰጡ በእያንዳንዱ ቦታ ላይ በተለይ መጠለያ ውስጥ ያሉትን ዜጎቻችንን በሰፊው አገልግሎት ይሰጡ ነው የሚገኙት። አብዛኛው ምክር ነው የሚሰጠው። ለከፋ የአእምሮ ጤና የተጋለጡትን ደግሞ በተለየ መንገድ ሕክምና ይሰጣሉ ማለት ነው። እስካሁን እንግዲህ በአማራ ክልል ውስጥ ብቻ በዚህ ጥረት ከ10 ሺህ በላይ የሚሆኑ ሰዎች የአእምሮ ጤና አገልግሎት አግኝቷል።
በጦርነቱ ምክንያት ከወደሙ የጤና ተቋማት ውስጥም 80% መሰረታዊ የጤና አገልግሎት መስጠት እንዲችሉ መደረጉን ተናግረዋል።
አብዛኛው የወደሙ ጤና ተቋማትን ወደ ቦታ እየመለስን እንደሆነና ከ80% የሚሆኑ ሆስፒታሎችና ጤና ጣቢያዎቻችን በአሁኑ ጊዜ አገልግሎት እየሰጡ እንደሆነ በዚሁ ለማንሳት እፈልጋለሁ። ጤና ባለሙያዎቻችን ወደ አገልግሎት ተመልሷል። እንግዲህ የአማራ ክልል ላይ ከ5,000 በላይ የሚሆኑ የአስተዳደርና የጤና ሙያተኞች ተፈናቅሎ ነበር። እነዚህን በአብዛኛው ወደ ሆስፒታሎችና ጤና ጣቢያዎቻችን መልሰናል።
በሌላ በኩል በድርቅ የተጎዱ አካባቢዎችም በተደረገው የጤና አገልግሎት ተደራሽነት በተለይም በሶማሌ ክልልና በኦሮሚያ አካባቢዎች እንደ ኮሌራና ኩፍኝ ያሉ የወረርሽኝ በሽታዎችን ለመከላከል ክትባትና ሌሎች አገልግሎቶችን ማቅረብ እንደተቻለም ዶክተር ደረጀ አስታውቀዋል።
በዚህ በድርቅ ጊዜ እንግዲህ የተለያዩ ወረርሽኞች ሊነሱ ስለሚችሉ እነዚህ ወረርሽኞች እንዳይነሱና ከተነሱም ቶሎ ክትትል አድርገን ሕክምና ለመስጠት ሰፊ ጥረት ተደርጓል። በተለይ ደግሞ ድርቅ በተከሰተባቸው ቦታዎች በሶማሌ ክልል ላይ ከ193 ሺህ በላይ የሚሆኑ ዜጎች እንዲሁም ደግሞ በኦሮሚያ ክልል ከ424 ሺህ በላይ የሚሆኑ ዜጎች የኮሌራ መከላከያ ክትባት ወስዷል። ይህ ብቻም ሳይሆን የኩፍኝ መከላከያ ክትባትም በእነዚሁ አካባቢዎች ላይ በስፋት እንደተሰጠ በዚሁ ማንሳት እፈልጋለሁ።
በትግራይ ክልልም የሚኖረውን የጤና ችግር በተለይም የቲቢና የወባ ወረርሽኞችን ለመከላከል መድኃኒቶችን የማቅረብ ስራ እየተሰራ መሆኑንም ተናግረዋል። ከሰሞኑ ከሳውዲ አረቢያ የሚመጡ ዜጎችንም የጤና አገልግሎት ተደራሽ ለማድረግ እየተሰራ መሆኑንም የጤና ሚኒስትር ዴኤታው አስታውቀዋል።